በሀገራችን የመንግስት ግንባታና የህዝብ አስተዳደር ሂደት ለዘመናት የጥያቄና የግጭት መንስኤ ሆነው የኖሩት የዲሞክራሲ፣ የኢኮኖሚና የብሔር ብሔረሰቦች እኩልነት ጉዳይ ገፊ ምክንያት ሆነውት የተፈጠረው ብልጽግና ፓርቲ እነዚህን ጥያቄዎች ለመመለስና የማህበረሰብን ተጠቃሚነት፣ የሀገርን ሉዓላዊነት ለማረጋገጥ ከጅምሩ እስካሁን አያሌ ተግባራትን እያከናወነ መጥቷል ብለዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የመንግስት ተጠሪ የሆኑት አቶ ፍቅሬ አማን በመግለጫቸው፣
ትውልድ ተሻጋሪ የሆነ ስራ መስራት የሚቻለው ምን በማድረግ ነው የሚል በጣም መሰረታዊ የሆኑ ጉዳዮችን በመለየትና የሀገራችን ችግሮችን በደንብ አድርጎ exhaust በማድረግ፣ ችግሮቹ ደግሞ ሊፈቱ ከሆነ ችግሩ ሊፈታ የሚችልበት አግባብ አገር በቀል የሆኑ እሳቤዎች ላይ፣ አገር በቀል የሆኑ አቅጣጫዎችን፣ አገር በቀል የሆኑ ፖሊሲዎችን በመከተል ካልሆነ በስተቀር አሁንም ወደ ነበረበት መመለሳችን ስለማይቀር በሚል የለውጡ መንግስት ወደ ለውጥ ከመጣ በኋላ እንደምታውቁት በጣም በርካታ ከተለመዱ መንገዶች ወጣ ተብሎ የተካሄደባቸው ሂደቶች ናቸው ያሉት።
በታሪካችን አደጉ በለጸጉ የተባሉ ሀገራትን የፖለቲካ ርዕዮተ ዓለም ካፒታሊዝምን፣ ሶሻሊዝምን፣ አብዮታዊ ዲሞክራሲን አምጥተን ሞክረናል ያሉት አቶ ፍቅሬ አማን ከራሳችን ማንነት ከባህል ወግ ስርዓታችን ያልተቀዱ በመሆናቸው ለጥያቄዎቻችን መልስ፣ ለችግሮቻችን መፍትሄ ሊሆኑን አልቻሉም ብለዋል።
ከሌላ ሀገር ተቀድተው የመጡ እንጂ የህዝባችንን ስነ ልቦና፣ ባህል፣ ወግ መሰረት ያደረጉና ከነባራዊ ችግሮቻችን የተነሱ ስላልነበሩ መሻገር ስላልቻልን so አንዱና ዋነኛው ጉዳይ ለውጡ ከመጣ በኋላ እነዚህን ሊፈታ የሚችል የፖለቲካ አቅጣጫዎችን መከተል እንደሚገባ አቅጣጫ የተቀመጠበት ነው ማለት ነው። So ከዚህ አንጻር ዋናው መሰረታዊ ቁልፍ ጉዳይ የመደመር እሳቤን ተግባራዊ በማድረግ በሀገራችን አዲስ የፖለቲካ እይታ መፍጠር ነው።
በመደመር እሳቤ ሁሉ አቀፍ ብልጽግና እናረጋግጣለን የሚል መርሃ አንግቦ ወደ ስልጣን የመጣው ብልጽግና ፓርቲ ዘርፈ ብዙ ስኬቶችን አስመዝግበዋል ሲሉ በመግለጫቸው ያነሱት አቶ ፍቅሬ ሀገር የጋራ ጥረት ውጤት መሆኗን የሚያምነው ብልጽግና ፓርቲ የፖለቲካ ስነ ምህዳሩን በማስፋት አብሮ የመስራት ባህልን የፈጠረ መሆኑንም ተናግረዋል።
ይቺ ሀገር የሁላችንም ነች። ስለዚህ የምርጫ ስርዓታችን ውስጥ ቀጣይ ታይቶ የሚስተካከሉ ነገሮች ይኖራሉ። ነገር ግን ተፎካካሪ ፓርቲዎችም ቢሆን በተወሰኑ ህዝቦች ድምጽ አግኝተዋል። ሰው እስካገኙ ጊዜ ድረስ እነዚህ ሰዎች በሀገራቸው ጉዳይ ላይ በጋራ መስራት የሚያስችልበት room እንፍጠር፣ ከጠላትነት መንፈስ ከመፈራረጅ መንፈስ ወጥተን በጋራ የምንሰራበትን ሂደት እንፍጠር በሚል ከሚኒስተር ጀምሮ ቢያንስ አሁን ባለው ደረጃ ከሶስት ያላነሱ ሚኒስተሮች የተፎካካሪ ፓርቲ ፖለቲካ አመራሮች ናቸው። በሚኒስተር ደረጃ ተሾሞ በሀገራቸው ጉዳይ ላይ በሀገር መንግስት በህዝብ የተመረጠ መንግስት የቀረጻቸውን ፖሊሲዎች ተግባራዊ እየተደረገ ያለበት ሂደት so ይሄ ከዚህ ቀደም ያልተለመደ ነው።
ለሀገር በቀል ችግሮች ሀገር በቀል መፍትሄዎች ያስፈልጓቸዋል። ሀገር በቀል አስተሳሰብና በኢትዮጵያዊና በኢትዮጵያውያን ልክ የተሰፋ የፖለቲካ ስርዓትም ያስፈልጋል በሚል እምነት ቃሉን በተግባር እያረጋገጠ የመጣው ብልጽግና ፓርቲ በሀገራችን ሁለንተናዊ ለውጥ ማምጣቱን ከጉባኤ እስከ ጉባኤ ያሉትን ተግባራት በመገምገም ማረጋገጥ እንደተቻለ ነው ኃላፊው የተናገሩት።
የሀገራችን ኢኮኖሚም እጅግ በጣም ተንገራግጮ ከነበረበት ማዕቀፍ ውስጥ አውጥተን ባለፉት ጊዜያቶች በተከታታይ እድገት እያስመዘገበ መጥቶ በ2016-17 ከ8.1% በላይ የኢኮኖሚ እድገት እንዲመዘገብ የተደረገበት ሂደት ነው ያለው ማለት ነው። ይሄ by the way በእኛ ሀገር ኢኮኖሚስቶች የሚሰራ ብቻ ሳይሆን ዓለም አቀፍ ተቋማትም የሚያረጋግጡት በተጨባጭ ውጤት እየመጣ ያለ ነው።
ብልጽግና ፓርቲ ከመመስረቱ ጀምሮ የነበሩ ወረቶችን ጠቃሚ ሁነቶችን በማስቀጠል ለውጤት መስራት የፓርቲው መርህ መሆኑን በመግለጫቸው የጠቀሱት ኃላፊው የውጭ ዲፕሎማሲያችንም ጎረቤት ተኮር የኢትዮጵያን ጥቅምና የሕዝቦቿን ሉዓላዊነት የሚያስከብር እንደነበር ጠቅሰው ድህነትን ማሸነፍ ክብርን የማስጠበቂያ ትልቁ ኃይል መሆኑንም ተናግረዋል።
የዜጋን ክብር እስካላስጠበቅክ ጊዜ ድረስ እንደ ሀገር ሉዓላዊነትን ልታስከብር፣ ክብርህን እንደ ሀገር ልታስከብር የምትችልበት ነባራዊ ሁኔታ የለም። So አንዱ በውጭ ያሉትን ዜጎች ክብራቸው እንዲጠበቅ የማድረግ፣ በሰላም እንዲኖሩ፣ በሰላም እንዲሰሩ፣ በሰላም እንዲለወጡ፣ እንዲያድጉ ማድረግ የሚቻልበትን room በአንድ በኩል እየተሰራ፣ በሌላ መልኩ ደግሞ የሀገራችንም ክብር መጠበቅ መቻል አለበት ማለት ነው። የሀገራችን ክብር ደግሞ ሊጠበቅ የሚችለው በንግግር ሳይሆን በምንሰራቸው። እስካሁን ድረስ ከድህነት መውጣት አልቻለም። ድህነት አንዱ አንገታችንን የሚያስደፋ ክብራችንን የሚያሳንስ ነው። ስለዚህ ለዘመናት በእርዳታ ለዘመናት በልመና የምንኖርበትን ምዕራፍ መቀየር መቻል አለብን ማለት ነው።
ብልጽግና ፓርቲ ባመጣቸው ውጤቶች ሳይኩራራ ለላቀ ድል ይሰራል። በቀጣይ አስተማማኝ ሰላም ለማስፈን ድህነትና ኋላ ቀርነትን ለማጥፋት ፓርቲው በሚያደርጋቸው ጥረቶች ሁሉ ሁሉም የፓርቲ አመራርና አባላት እንዲሁም መላው የኢትዮጵያ ሕዝብ በንቃት እንዲሰለፍ ጥሪ አቅርበዋል።